ሰላምና ጤና ባላችሁበት ይድረሳችሁ። የተወዳችሁ የሰለስት ዕለታዊ ቤተሰቦቻችን ኦርቶዶክሳውያን መረጃዎቻችን ጀምረዋል። ኦርቶዶክሳዊ ጥንቅሮችን እናስደምጣችኋለን። ብፁዕ አቡነ ያሬድ እንዲወርዱ በተደጋጋሚነት ጥያቄ ቀርበዋል። በአርሲ ሀገረ ስብከት በሊቀ ጵጵስነት ሲመሩ የነበሩት ብፁዕነታቸው ብፁዕ አቡነ ያሬድ ይውረዱ አንፈልጋቸውም የሚሉ ኦርቶዶክሳውያን ናቸው የተበራከቱት። በቋንቋችን የሚሰብክልንን አባት ብቻ ነው የምንፈልገው ብለው በአቋማቸው ጸንተው ድምጻቸውን ሲያሰሙ የነበሩ ወጣቶችም ብዙ ሀሳቦችን አንሸራሽሯል። ይኸውም የሀገረ ስብከቱን ስራ አስኪያጅን ጨምሮ ሊቀ ጳጳሱ ይውረዱልን፣ ሲኖዶሱ አዲስ ጳጳስ አዲስ ስራ አስኪያጅ ይመድብልን የሚሉ ተደጋጋሚ ጩኸቶች ተደምጠዋል። በዚህ ላይ ጥንቅር ይዘንበታል። የድምፅ ማስረጃ ማክለን የምናስደምጣችሁ ሰፊ ማብራሪያ ይዘናል። ውድና ክቡራት የሰለስት ዕለታዊ ቤተሰቦች ይህን መረጃ like በማድረግ share በማድረግ እንድትጀምሩ ከወዲሁ ጠየቅናችሁ። በቀጥታ ወደ ጥንቅራችን ነው የምናመራው። የተወዳችሁ ቤተሰቦች እንግዲህ ጥቂት ትንታኔዎችን ለመስጠት እንወዳለን። ይኸውም ከአቡነ ያሬድ ጋር የተገናኘ መረጃ ነው የምናቀርብላችሁ። አቡነ ያሬድ እንግዲህ አስቀድሞ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ስራ አስኪያጅ የነበሩ፣ ኋላም በቅዱስ ሲኖዶስ ውሳኔ መሰረት የአርሲ ሀገረ ስብከት ሊቀ ጳጳስ ሆነው ተመድበዋል። እንግዲህ አቡነ ያሬድ በአርሲ ሀገረ ስብከት ሊቀ ጳጳስ ከሆኑ በኋላ የቀረበ ጥያቄ ነው። ወጣቶቹ ድምጻቸውን ሲያሰሙ ሲጮሁ ነበር። አንፈልግም፣ በቋንቋችን የሚሰብክልን፣ የሚያስተምረንን፣ የሚያጠምቀንን፣ ልጅነት የሚሰጠንን የሚሉ ሀሳቦችን በስፋት ሲያንሸራሽሩ ነበረ። ይህንን ተከትሎ እንግዲህ ሲኖዶሱ በደንብ በጥብቅ ሊመለከተው ይገባል። ምክንያቱም ይህ እንቅስቃሴ በዝምታ የሚታለፍ ከሆነ ነገ ከነገ ወዲያ ሌላ መዘዝ ይዞ የሚመጣ ስለሆነ በአስቸኳይ በጥልቀት ነገሩን ሲኖዶሱ የፊታችን ወርሃ ግንቦት ሊሆን ይችላል፣ ሌሎች በሚይዛቸው መርሃ ግብሮች ላይም በትኩረት ሰጥቶ እንዲመለከተው እናሳስባለን። ምክንያቱም ይህ ጉዳይ ቀላል የሚባል አይደለም። ምክንያቱም አሁን ሰሞኑን የሚሰሙ በጳጳሳት ላይ፣ በአስተዳዳሪዎች ላይ፣ በሀገረ ስብከቱ መሪዎች ላይ የሚሰሙ ነገሮች በሙሉ ጥሩ የሚባሉ ወይንም ጥሩ የሚሸቱ ባለመሆኑ ሲኖዶሱ ለእንደነዚህ አይነት ነገሮች ጆሮ ሰጥቶ ትኩረት ሰጥቶ በተለይ መንበረ ፓትርያርክ ስራውን እንዲሰራ ይጠበቃል። እስኪ በአርሲ ላይ ያሉ ኦርቶዶክሳውያን ያሰሙትን የተቃውሞ መልእክት የውረዱልንን የድምጽ ማስረጃ ተከታትለን እንመለስ።
እኛ አርሲ ሀገረ ስብከት ያለነው ኦርቶዶክስ እምነት ተከታይ አቡነ ያሬድን አንፈልግም፣ አንፈልግም። ህዝቡ በሚችለው ቋንቋ አስተምረው ባርከው አያውቁም፣ አያውቁም። ስለዚህ ይነሱልን፣ ስለዚህ ይነሱልን። ሲኖዶስ የሕዝቡን ጩኸት በመስማት ነፍሳችንን ይመልስልን፣ ነፍሳችንን ይመልስልን። ስለዚህ ሲኖዶስ ሲኖዶስ።
የተስተጋባው በአዳራሽ ውስጥ ነው። ነገሩ በዝምታ የሚታለፍ ከሆነ ታዲያ ኦርቶዶክሳውያን ጠልቆ ሊወጣ ይችላል ብለን እናስባለን። ምክንያቱም ነገሩን በዝምታ የሚታለፍ ከሆነ፣ በአንድ በሁለት ሰው የሚታለፍ ከሆነ እኛ አካላት ተበራክተው በዝተው ሌሎችን አሰባስበው ሀገረ ስብከቱ ላይ እንቅስቃሴ እንዳይካሄድ ሊደረግ ስለሚችል ለአባቶቻችንም ክብር ሲባል በአስቸኳይ ነገሩ እልባት ሊሰጠው ይገባል። እነሱ እንደሚሉት እንደሆነ ስራ አስኪያጁም ይውረድልን አንፈልጋቸውም የሚሉ በአባትነት ሳይሆን እንደው በግለሰብ ደረጃ ይውረድ ይውረድ የሚሉ ነገሮችን ነበረ ሲያስተጋቡ የነበሩት። ስሜታዊነት የታከለበት ቃላትን ነው ያስተጋቡት። በዚህም አስቸኳይ እልባት የሚሰጠው ነገር ነው ብለን ስላመንን ነው መረጃውን የምናቀርብላችሁ። ታዲያ ድምጽ የምትሰሙላችሁም በምታውቁት ሁሉ ቋንቋ እያጋራችሁ መልእክቱ በአስቸኳይ እንዲዳረስ እንድታደርጉ እንጠይቃለን። በሌላ መረጃና ጥንቅር እኛ የምንመለስ ነው የሚሆነው። እስከዛ ተሰነባበት። እንግዲህ ሁላችንም እንደተከታተልነው የድምጽ ማስረጃው ይህንን ይመስላል። ይህ እንግዲህ በሀገራችን ኢትዮጵያ።